እሺ አይሴል፣ ግን ሐኪሙ ችግሩን በደንብ አልተናገረም እና መድኃኒቱንም አልተናገረም አይደል? ሌላ መፍትሄ ወይም የሆነ ነገር እንፈልግ።
ሸፍኪ፣ ለማንም ሰው ምንም እንዳትል። ሐኪሙ የሆነ ነገር እስኪለን ድረስ ለማንም ምንም እንዳትናገር፣ በተለይ ደግሞ ለልጆቹ። እባክህ እነሱ እንዳታስጨንቃቸው።
ልክ ነሽ። እሺ፣ ማለቴ ለልጆች አልነግራቸውም፣ ግን ሌላ ሐኪም ጋር እንሂድ ወይም የሆነ ነገር እንፈልግ።
እሺ፣ ምናልባት ያን ያህል ትልቅ ነገር ላይሆን ይችላል። ለማንኛውም ልጆቹ አሁን ይመጣሉ። ምግቡን ላምጣው።
አባዬ፣ እንዴ ደህና ነህ?
አው የኔ ልጅ፣ ትንሽ ስለ ደከመኝ ብቻ ነው።
መርከብ ጥቁር ባህር ውስጥ የሰመጠብን የምትመስለው፣ ግን እኛ የምንኖረው አጌን ነው። መርከብ የለንም።
አይደለም ልጄ፣ ደህና ነን። ምንም የሰመጠ ነገር የለም።
ግን አባቴ መጥፎ ቀልዶች የማስቅ ከሆነ የሆነ የተፈጠረ ነገር አለ ማለት ነው።
ልጆች በሉ ምግቡን እናቀራርብ።
አይሴል፣ ይህንን ስጪኝ። አንቺ ሂጂና ቁጭ በይ። ኑ ልጆች፣ እናንተ ቁጭ በሉ። ሁሉንም እኔ ያቀርባለሁ። ሳህኖቹን ይዤ ልምጣ።
አባዬን እዩ። እናቴ ስለታመመች ብቻ ሁሉንም ስራ እየሰራ ነው ያለው።
ይሄው የኔ ውድ ሚስት፣ ይሄው የኔ ልጅ፣ ይሄው የኔ ልጅ።
አመሰግናለሁ።
ውሃ ትፈልጊያለሽ የኔ ውድ ሚስት?
እሺ፣ እሺ፣ በቃ።
እንዴ አባዬ፣ እኛስ?
ስጪ ልጄ።
እሺ፣ እኔ አለሁኝ። ለእኔ ስጪ ማሪ።
አመሰግናለሁ። እህቴ፣ ሰርዳር እንዴት በጣም ደስ የሚል ሰው ነው። ባለፈው ቶሎ ነው ወደ ሐኪም ቤት የመጣው።
አዎ በጣም ደስ ይላል። ልክ ነሽ።
በቃ ይሄን ነው የምትይኝ?
ኦ ኦይኩ እባክሽን፣ ከሰርዳር ጋር ስራ እየሰራው ነው።
እና ታዲያ ጥያቄ እኮ ነው። ምን ችግር አለው?
ምንም ችግር የለውም እህቴ። አዎ ሰርዳር ደስ የሚል ሰው ነው። በጣም ብልህና ጥሩ እይታ ያለው ሰው ነው። ግን ስራ ነው የሚያገናኘን፣ ሌላ ነገር የለም።
ገባኝ።
ለልጆቹ እንዳትነግራቸው ብዬህ ነበር፣ ግን አንተ እንዲህ ስትሆንልኝ ሲያዩ ይገባቸዋል።
ውይ አምላኬ! ቆይ ታዲያ ሚስቴ መንከባከብ አልችልም እንዴ?
ኡፍ፣ እሺ በቃ።
ስማ ኦዝጉር፣ ቤት እንሂድ እንዴ?
አይ እኔ ደክሞኛል። ሌላ ጊዜ እንሄዳለን።
ኤሲን ኦዝጉር ቤት እንሂድ። ኦዝጉር ቤት እንሂድ።
ይህ ማትረባ እንዲህ ነው የምትጠይቀኝ? በስርዓት ጠይቀኝ እንጂ እብድ ነህ እንዴ? ሲያስጠላ። ይሄ
እንሂድ፣ በቃ እንሂድ። እባክሽ አታስከፊ። ቆይ እዚህ መቀመጥ ምንም አልሰለቸሽም? አየሩን በጣም ደስ ይላል።
አንተ ልትሄድ ነው እንዴ?
እኔ ትንሽ ደክሞኛል፣ ግን እሺ እሺ፣ አንድ ላይ እንሂድ። ትንሽ ጭንቅላታችንን ማጽዳት እንችላለን አይደል?
እሺ በቃ።
አንቺ ቅደሚ በቃ።
አመሰግናለሁ።
ሌላ ጊዜ ከቤት የሚሸሽበት ቦታ ይፈልግ ነበር። አሁን ግን ስራ አርፍዶ መሄድ ጀመረ።
ደህና አደርሽ ወይዘሮ አሁ። ዛሬ እንዴት ነሽ?
ደህና ነኝ መህመት፣ አመሰግናለሁ። አንተስ እንዴት ነህ?
በጣም ደህና ነኝ የኔ እመቤት። መኪናሽ ተዘጋጅቷል። በዚህ በኩል።
እሺ።
ያልቺን እንኳን ደህና መጣ።
ሰላም አቶ ቴኪን፣ ምንን አስመልክቶ ነው እዚህ የጠራኸኝ?
የኮጃይቤን ጉዳይ አስመልክቶ ነው። ያው እንደምታውቀው ብዙ ጊዜ ፊት ለፊት ቆሞ እጅ የሚጨብጠው ባለ ዕዳው ነው። መቼም ግልጽ ነው። እባክህ አረፍ በል። ለአቶ ፈህሚ ያለኝ ክብር ሁሌም ቢሆን እንዳለ ነው። ትንሽ ነገር ሲጠይቀኝ ራሱ እንደ ግዴታዬ ነው የምመለከተው። ስለዚህ ብዙ ጊዜ አቶ ፈህሚን ማድከም አልፈልግም። ታውቃለህ።
ለምን? ምን ነው ችግር አለ እንዴ?
ይህንን ነገር አስተውለው ከሆነ አላውቅም፣ ግን የሆቴሉ ግንባታ ላይ ትንሽ ዘግየት እያለ ነው። እናፍጥነው እንዴ? ምን ታስባለህ?
አቶ ተኪን አባቴን አላወቅከውም። የሚያስበው ስራውን በጊዜ መጨረሱን ብቻ ሳይሆን ስራው በስርዓቱ መሰራቱንም ጭምር ያካታል። በስራው ላይ ምንም አይነት ስህተት እንዲኖር አይፈልግም።
በደንብ አውቀዋለሁ ያልሽኝ አታስብ፣ በደንብ አድርጌ አውቀዋለሁ። ለዛ ነው ይህንን እያልኩ ያለሁት። ቢሆንም ጊዜ ላይ መጠንቀቅ አለብን። እሺ፣
ስለ እሱ ምንም አትጨነቅ። አባታችን ያስተማረንን ነገር እናደርጋለን። ይህ አሳሳቢ ጉዳይ አይደለም።
ጥሩ ነው እንግዲህ።
መህመት እባክህ እዚህ ጋር ማቆም ትችላለህ?
እሺ ወይዘሮ አሁ።
ቀስ ቀስ፣ እዚህ ጋር ነው። ቀስ እንበል። እሺ፣ አንተ እዚህ ጋር ጠብቀኝ፣ እኔ ተመልሼ እመጣለሁ።
እሺ የኔ እመቤት።
እንዴት ነው ለብዙ ዓመታት እዚህ የኖርኩት? ቆይ ብቻ እዚህ ሆኜ ማንም ሰው ባላየኝ።
የእኔ ፍቅር ደህና የእኔ ልጅ ፍቅሬ ደህና አደርሽ?
እንዴት አደርሽ እናቴ?
ደህና አደርሽ እማዬ።
እንዴት አደርሽ የኔ ቆንጆ?
እማዬ እንዴት ነሽ? እማ?
የኔ ቆንጆ ልጅ
ደህና ነኝ፣ ደህና ነኝ።
የኔ እመቤት ሰው ፈልገሽ ነው እንዴ? ኦ አምላኬ፣ ምንድን ናት? ቆይ ይቺ እብድ ናት እንዴ? ህዝቡ እብድ ናፍቆታል፣ እኛ ብልህ ሰው ናፍቆናል። የፈጣሪ ያለ።
ምንም አታስብ። በጭራሽ የዋሹህ አይመስለኝም። ግን እንደዛ አይነት ነገር ካደረጉ ያው
እባክህ ስለ መጥፎ እይታዎች አትንገረኝ። ይሄ እኮ ያንተ ስራ አይደል እንዴ?
ልክ ነህ አቶ ፈህሚ፣ በደንብ እከታተላችኋለሁ።
እኔ እኮ አስቀድሜ በደንብ አይቻቸው ነበረ። በጣም የፈሩ ይመስል ነበረ።
አዎ በጣም ይፈራሉ።
እኛ እንደዚህ የሚፈሩን ሰዎች የዜነልን ውሾች የበለጠ ይፈሯቸዋል ማለት ነው።
ስለ ዘይነል ካነሳህ አይቀር የመኪና መሸጫው ባለቤት እሱ መሆኑ በጣም ግልጽ ሆኗል።
እንደዛ ነው ነገሩ። ለጓደኞቹ መልእክት ላክ። ዜነል ስራውን የሚሰራው በህግ መሰረት ነው ወይስ አይደለም? እስኪ ይህንን ጉዳይ በደንብ አድርገን እናጣራ።
እሺ አጣራለሁ።
እነዚህ ማይረቡ።
ምንድን ነው ችግሬ? ቆይ አይ በፍጹም ህሊናዬን ማዳመጥ የለብኝም። ግራ የገባኝ ሰው ነኝ። ዝም ብዬ ካለምንም ምክንያት ራሴን እዚያ አዙሪት ውስጥ እየከተትኩ ነው። በጣም ያሳዝናል።
በቃ ልወጣ ነው። ቻው እማዬ።
እሺ ልጄ፣ ቻው። መልካም ስራ።
መልካም ስራ የኔ ልጅ።
በሉ ቻው። እሺ።
አንቺስ ልጄ ስራ አልረፈደብሽ?
ውይ የኮጃቤ ድርጅት ሰልችቶኛል። አዲስ ስራ እየፈለግኩ ነው እማዬ። እንደዛ ነው የሚሻለው።
ፈጣሪ ይርዳሽ የኔ ልጅ።
አዎ እንደዛ ባደርግ የሚሻል ይመስለኛል።
ልጄ ደግመሽ ብታስቢበት ይሻል ይሆናል። ሰዎች የኮጃቤ ድርጅት ውስጥ ስራ ለመቀጠር ይሞሞታሉ።
ብተው ይሻለኛል አባዬ። እዛ ምንም እድል እየተሰጠኝ አይደለም። እዛ መስራቴን ከቀጠልኩ ሁሌም ረዳት ሆኜ ነው የምቀረው። ስለዚህ እሱን ደግሞ አልፈልግም።
ልክ ነሽ ብዬ አስባለሁ ልጄ። ትክክለኛውን ነገር ነው ያደረግሽው። ሰው አንድ ስራ ሲለምድ ሁሌም እዛ ቦታ ላይ ይቀራል። ትንሽ ቆይቶ ነው ይሄ ነገር በደንብ የሚገባሽ። እንደኔ አዲስ ስራ ስትጀምሪ በደንብ ትከበሪያለሽ። አንቺ ብቻ በራስሽ ተማመኚ።
ፈጣሪ ሆይ አንተ አውጣን።
አዎ አባዬ፣ እኔ ግን እዛ ሆኜ ምንም አይነት እድል እየተሰጠኝ አይደለም።
አይ ልጄ፣ ግን ስሚ፣ ከኮጃቤ ድርጅት መልሰው ከደወሉሽ ደግመሽ ብታስቢበት ጥሩ ነው።
ሼፍኪ ግራ ገብቶሃል መሰለኝ። እንዴት ነው ከነዛ ሰዎች ጋር ስራ የምትቀጥለው?
አዎ አባዬ፣ በጣም ብዙ ኢፍትሐዊ ነገር ተሰርቶብኛል። ምን ላድርግ? ጥጌን ይዤ መቆም ያለብኝ ይመስላል።
እሺ ልጄ፣ እሺ አትቆጭኝ፣ የፈለግሽውን አድርጊ። እሺ ችግር የለም።
ስለዚህ ብሄድ ይሻላል። አዲስ ስራ እየሞከርኩኝ ነው።
እሺ መልካም እድል ልጄ።
ቻው።
ውይ ከዛ ድርጅት ስለወጣሽ በጣም ደስ ብሎኛል። ሼፍኪ አንድ ነገር በል እንጂ።
ያው እኔና አንቺ አንድ ላይ ወደ ዶክተሩ እንሂድ አይደል?
እሺ እንሄዳለን እንሄዳለን።
አሁ ይገርማል። አንቺም የጠዋት ስፖርት እየሰራሽ ነው እንዴ?
አይ እኔ ስፖርት መስራት አያስፈልገኝም። በጣም ደህና ነኝ።
እንደሱ ነው የምታስቢው? ኪሎ ለመቀነስና ለጤናሽ ስፖርት መስራት አለብሽ። እሺ።
ስሚኝ፣ የራሴ ኪሎና የራሴ ጤና ነው። አንቺ ምን አሳሰበሽ?
ትንሽ ደብሮሻል መሰለኝ።
ድብርቱም የራሴ ነው ሴትዮ። ቆይ ለምንድን ነው እኔን መንቆር የሚያስደስትሽ?
ይቅርታ አድርጊልኝ ማሬ፣ እኔ ልረዳሽ ብዬ ነው።
አንቺም ሆንሽ ሌላ ማንም ሰው ሊረዳኝ አይችልም ውዴ። ይገባሻል?
እንደፈለግሽ ይሁን።
እማዬ፣ ስለ አንድ ነገር ማውራት እንችላለን?
እያዳመጥኩ ነው።
ስለ ኦይኩ ነው።
እሺ።
ለምንድን ነው ንድፎቹ የእሷ እንደሆኑ ራሱ አውቀሽ ትክክል ያልሆነ ነገር የምታደርጊው? በዛ ላይ ደግሞ እኔን ኃላፊነት መውሰድ የድርጅቱ አስተዳዳሪ መሆን አለብህ ትይኛለሽ። የምባለውን ብቻ ነው ማድረግ ያለብኝ?
በቃ መርት፣ የሌለ ነገር አታውራ። ስርዓት።
አይ አይሆንም። በጣም ችሎታ ካላቸው ንድፍ አውጪዎቻችን ውስጥ አንዷ ወደ ሌላ ድርጅት እንዳትሄድ እያደረግኩ ነው ያለሁት።
ምን?
ኦይኩ ከስራ ልትወጣ ነው እንዴ?
አዎ፣ ሁልጊዜ እንደ አባት ደፋር ሁን፣ ልክ ያልሆነ ስራ እየተሰራ እያየ ዝም አትበል ትይኛለሽ። አንቺ አይደለሽ እንደዛ የምትይኝ እማዬ? እና አሁን ይህንን ነገር ዝም ብዬ ልለፋው?
ለኦይኩ ደውልላት። በፍጥነት ወደ ፋሽን ቤቱ መምጣት አለባት። ኦይኩ እኛ ጋር ስራዋን ትቀጥላለች። ምንም አታስብ።
አንደኛ እኮ ነሽ እማዬ። ለዚህ ስራሽ ቡና ይገባሻል።
ና።
ያቃጠልኩት ጫካ ደርቆ ተመልሶ የማይለመልም መስሎኝ ተሞኝቻለሁ። ተሳስቻለሁ። ምንድን ነው ያደረግሽው አሁ? ቆይ እንዴት ነው እንደዚህ አይነት ሰው የሆንሽው?
እማዬ፣ ምን እያደረግሽ ነው?
ምንም፣ አየር መቀበል ፈልጌ ነው።
እሺ በቃ ወጣ ልል ነውና ልንገርሽ ብዬ ነው።
ወዴት ነሽ?
ከሴቶች ጋር ልንዝናና ነው።
አብሬሽ መምጣት እችላለሁ?
እሺ፣ ግን ያው በምትሰሚ ብዙ ነገር እንዳትገረሚ፣ ከመስማትሽ በፊት እያስጠነቀቅኩሽ ነው።
እሺ በቃ ሂጅ ልጄ፣ በደንብ ተዝናኝልኝ ውዴ።
እሺ በቃ በኋላ እንገናኛለን። እሺ እማዬ፣ እወድሻለሁ።
እኔም እወድሻለሁ።
ቻው።
ወጣትነት እንዴት ደስ የሚል ነገር ነው።
ይሄ ነው፣ እንዲህ አይነት ዜናዎች ነበር መስማት የምፈልገው።
ምንድን ነው ይሄ ሁሉ ደስታ? ምን ተገኘ?
ስትሰሚው ጆሮሽን አታምኝም። በጣም ደስ የሚል ነገር ነው።
እሺ ብዙ አታጓጓኝ፣ ንገረኝ እንጂ ምንድን ነው?
እሺ ካልሽ ተዘጋጅተሻል። ተስማማን አይደል?
እሺ ዝግጁ ነኝ ዘኪ።
ይኸውልሽ ፎቶ ማዘጋጃ ቤት የፎቶ ውድድር ሊዘጋጅ ነው እያልኩሽ ነው።
እና ለምንድን ነው እንደዚህ ደስ ያለ?
ያው እኔም ፍላጎቱ አለኝ። እይ፣ ውድድሩን ካሸነፍሽ 10,000 ሊሬ ታገኛለሽ እና አንቺም እዚህ ውድድር ላይ ብትገቢ በእርግጠኝነት ታሸንፊያለሽ። ገንዘቡም ያንቺ ይሆናል። ከራስሽ አልፈሽ ለእኛም ትልቅ ውለታ ነው የምትውይልን።
አዎ እወዳደራለሁ። ውድድሩ በምን ርዕስ ነው?
መጫወቻ ስፍራዎችና ልጆች።
ኦ ደስ ይላል። እሱ ላይ መስራት አይከብደኝም።
ግን ካሸነፍሽ ድርሻዬን እንዳትረሺኝ እሺ?
እሺ ዘኪ፣ አልረሳውም። እስኪ ልየው፣ በ4 ሳምንት ውስጥ ያልቃል። እዛ ሄደን ራሳችንን መስጠት ያለብን። እገባለሁ። ደስ የሚል ውድድር ነው። ስለዚህ ነገ ከባሪስ ጋር እናውራ።
ወይዘሪት ላይላ፣ የፈለግሽውን ጌጥ አድርገንበታል እና ደግሞ ደብቁት ያልሽውንም ኪስ ደብቀነዋል።
ቱግቼ፣ አንቺ መሄድ ትችያለሽ።
ግን ወይዘሪት ላይላ፣ ለመጨረሻ ስራው ሌላ የምነግርሽ ነገሮች ነበሩኝ።
የመጨረሻውን ስራ ኦይኩ ትሰራዋለች። ሲኔም፣ ይሄንን ቀሚስ ከስራዎቹ ለጊዜው አስወጥቼዋለሁ።
ግን ወይዘሪት ላይላ፣
በቃ ጨርሻለሁ።
ከፈቀድሽልኝ ልሂድ።
እንኳን ደህና መጣ።
ውድድር አለ።
ሰላም። ቆይ አልገባኝም። የምን ውድድር ነው?
ማዘጋጃ ቤቱን ያዘጋጀው ርዕሱ ልጆችና መጫወቻ ስፍራዎች ይላል።
ዴኒዝ ለመወዳደር እያሰበች ነው እና ካሸነፈች የሽልማቱ 10% የኔ ነው።
እንደኔ እንደኔ 10% በጣም ብዙ ነው። እኔ አንቺን ቢያደርገኝ አላደርገውም። እና ትወዳደሪያለሽ አይደል?
እያሰብኩበት ነው። ለወደፊት ስራ ይጠቅመኛል ብዬ አስባለሁ።
ለወደፊት ብቻ ነው። ለስቱዲዮአችን ህዝብ ግንኙነትም ጥሩ ነው። እንኳን ለመግባት አሰብሽ።
እሺ፣ ስለዚህ እንግባበታ።
አዎ ግቢበት። ተመልከች፣ ይህንን ልናገር። ለረዥም ጊዜ ሳስብበት ነበር። በጣም የሚያምር ውጭ ያለ ቦታ አለ። ፎቶውን ማንሳት እፈልግ ነበር፣ ግን እድሉ አላጋጠመኝም። ከፈለግሽ አንቺ አንሺው። አዎ እንደዛ ማድረግ ትችያለሽ።
እንደሱ ማድረግ እችላለሁ። ዛሬ ልሂድ?
እንደውም ስራ ከሌለሽ አሁን ሂጂ፣ ጥሩ ይሆናል።
አይ ምንም የለኝም። ያለኝ የቀን የስራ ድርሻዬ ብቻ ነው።
እሺ፣
ስለዚህ አሁን ልዘጋጅና ልሂድ።
አስታውሺ፣ ካሸነፍሽ 10% የኔ ነው።
እሺ ዘኪ፣ አልረሳውም። 10% በቃ። ቻው። እሺ፣ መልካም ቀን ይሁንላችሁ።
መልካም እድል። አድራሻውን ልክልሻለሁ።
እሺ።
አይ ውይ፣ እየደወሉ ነው። ሄሎ፣
ደህና ዋልሽ ወይዘሪት ኦይኩ ነሽ?
አዎ ነኝ። ምንድን ነው እሱ?
ሰላም ወይዘሪት ኦይኩ፣ ዛሬ እኛ ጋር የቃል ፈተና ነበርሽ፣ ግን ለሱ ቦታ ሌላ ሰው እንዲገባ ተስማምተናል።
ኧረ እባክህ።
አዎ ከእሷ ጋር ለመስራት ወስነናል። ከእኛ ጋር የመስራት ፍላጎት ስለኖረሽ እናመሰግናለን። መልካም ቀን።
አመሰግናለሁ። መልካም ቀን። ኡፍ፣ አሁን ምንድን ነው የማደርገው? ቆይ ኡፍ።
ቺናር፣
ዴኒዝ፣ ዴኒዝ፣ ደስ የሚል አጋጣሚ ነው። ማገኘሽ አልመሰለኝም ነበር።
እውነቱን ለመናገር እኔም ገርሞኛል። እዚህ ያገኛለሁ ብዬ አላሰብኩም።
ባሪሽ ነው እዚህ የላክሽ አይደል? ስራዬን ለማስተጓጎል ነው።
ማለት አዎ፣ ባሪስ ነው የላከኝ፣ ግን አንተ እዚህ እንደሆንክ አልነገረኝም።
ባሪስ፣
ያነሷቸውን ፎቶዎች ላሳይሻ።
እሺ ልየው እስኪ። በጣም ነው የሚያምሩት።
ምን አሰብሽ?
በጣም ቆንጆ ነው።
አቤት፣ ማን ልበል?
ወይዘሪት ወይኩ አሁን ማውራት ትችያለሽ?
አዎ እችላለሁ።
ወይዘሪት ሌይላ ልታናግርሽ ትፈልጋለች።
ዛሬ ነው?
አዎ፣ ከመርፈዱ በፊት ብትመጪ ጥሩ ነው።
እሺ መጣሁ። በቃ
እሺ፣ ቻው።
እሺ ቻው።
በጣም ቆንጆ ነው። አሁን ልክ እንደዚህ አይነት ተጨማሪ እናንሳ።
አዎ።
እዚህ ጋር ያሉት ልጆች እኔ ያነሳችኋለሁ። አንቺ ከፈለግሽ እዛ በኩል አንሺ።
እሺ በቃ ያኛውን እኔ ላንሳው።
እሺ፣ እዚህ ጋር ነኝ። በጣም ስማኝ ልጄ፣ ደህና ነህ?
ደህና ነኝ።
ተጎዳህ እንዴ?
አይ።
ጭንቅላትህን ተጎድተህ ከሆነ ሐኪም ቤት ልውሰድህ።
ደህና ነህ አይደል?
እስኪ ቁም። ምናልባት ከተጎዳ የግድ ሐኪም ቤት ልወስድህ ይገባል እኮ።
በቃ ልቀቀኝ።
ቺናር።
ዴኒዝ፣ ልጁ ጭንቅላቱን ተጎድቶ ሊሆን ይችላል እኮ፣ የሆነ ነገር ሆኗል። ምክንያቱም ወድቆ ነበር።
ቺናር፣ ችግር የለውም።
ሐኪም ቤት ወስደዋለሁ። ደህና አይደለም። ጭንቅላቱን መቶታል። በጣም ተጎድቷል እኮ አይታይሽም?
ቺናር፣ ለምንድን ነው እንደዚህ የተጨነቅከው? ልጅ እያለን እኮ ብዙ ጊዜ ወድቀን እንነሳለን። ቺናር፣ ደህና ነህ?
ደህና ነኝ። አዎ ደህና ነኝ።
ያው እንዳልኩሽ ቀዶ ሕክምናው ከተደረገልሽ እድል ይኖረናል።
ማድረግ አለባት። አይሴል ይስራልሽ። ይህ እድል አለን። ዶክተር፣ አስፈላጊውን ነገር አድርግ እሺ።
እዚህ ስራ ላይ ጎበዝ የሚባል ባልደረባዬ ጋር እልክሻለሁ። ለ2 ሳምንት ቱርክ ይመጣል። እዚህ ሲመጣ ቀዶ ሕክምና እንዲያደርግልሽ ያሳምነዋለሁ። ምንም አታስቢ።
በጣም እናመሰግናለን ዶክተር።
ወይዘሮ አይሴል፣ እንደኔ ጥሩ አጋጣሚ ነው። ምክንያቱም ባልደረባዬ ብዙ ጊዜ ቱርክ አይመጣም። የሚገርምሽ ቀጠሮ ማግኘት መቻላችን ራሱ ተአምር ነው። ይህን እድል በደንብ መጠቀም አለብን።
አየሽ አይደል አይሴል፣ ፈጣሪ እኮ እኛን ረድቶናል። ቀዶ ሕክምናውን የግድ ማድረግ አለብሽ እ? አድርጊው።
እኔ እንጃ።
ወይዘሮ አይሴል፣ ያለን ጊዜ ትንሽ ብቻ ነው፣ 2 ሳምንት ነው። በዚህ ጊዜ መጠቀም አለብን። ለቀዶ ሕክምናው የሚያስፈልገን ገንዘብ ካላችሁ ቶሎ ስራውን ማስጀመር እንችላለን። እሺ፣ እንደዛ ይሻላል።
ግን ምን ያህል ልንከፍል እንደምንችል ንገረን እስቲ።
$80,000 ነው። ይቅርታ አድርጉልኝ፣ ተመልሼ እመጣለሁ።
ሼፍኪ፣ እንዴት ነው እንደዚህ አይነት ገንዘብ የምናገኘው? የማይሆን ነገር ነው።
ቆይ እንደሱ ማሰብ የለብሽም እሺ። መፍትሄ እንፈልጋለን። እሺ፣ የሆነ መንገድ እናገኛለን።
ተው አትጨነቅ ሼፍኪ። ይሄ በሽታ የተላከብኝ ከፈጣሪ ነው። እጣ ፋንታችን ስለሆነ ምንም ማድረግ አንችልም።
የኔ ፍቅር፣ ፈጣሪ በሽታውን የላከውን መድኃኒቱንም ይሰጠናል። እንደዚህ አትቻኩይ። አንቺ ብቻ ተረጋጊ። የሆነ መፍትሄ እንፈልጋለን። እሺ።
በቃ ተስፋ እንቁረጥ ሼፍኪ። እስከ ቻልኩ ድረስ እቆማለሁ።
እስኪ እስካሁን ድረስ ምን እንደሰራሽ እኔ።
ወይዘሮ አሁ፣ ወይዘሮ አሁ፣
ግቢ። ምንድን ነው?
ወይዘሮ ኑራን መጥታለች። መናፈሻ ውስጥ ናት።
እሺ፣ ቆንጆ ቡና አፍይልን።
እሺ የኔ እመቤት። ይህች ልጅ ማን ናት?
እንኳን ደህና መጣሽ ኑራን ውዴ።
ሰላም አሁ ውዴ፣ ልመጣ አስቤ ነበር። ከዛ አንቺ መጣሽ።
ጥሩ አስበሻል። ቡና እየተፈላልን ነው።
ሲኒሽን ካነበብኩ በኋላ በድጋሚ እንዳትናደጅብኝ።
ኦይ የእሱን ቀን አታስታውሽኝ። ያኔም ጎድቼሻለሁ።
አይ አይ፣ አልተጎዳውም፣ አልፏል። እና የሰርጋችሁ ዓመታዊ በዓል ላይ ምን ልታደርጉ ነው ያሰባችሁት?
ቤታችን ውስጥ ድግስ ይኖራል እና እናንተም እንድትመጡ እንፈልጋለን።
ከ2 ቀን በኋላ ነው መሰለኝ አይደል? በጣም ደስ ይለኛል። በዛው ቀን ላይ ኦዝጉርን ቤቱን ያስመርቃል። እዛ እንሄዳለን። ከዛ በኋላ እንመጣለን። ስሚ ግን ኦዝጉር ስለ ቦታው ምንም የሚያውቀው ነገር የለም። እስኪ ሄደን ቤቱን እንየው። እዛ ቡና እንጠጣለን። ምን ይመስልሻል ውዴ? በያ አትቀልጂ። ተነሺ ተነሺ፣ ነይ።
እሺ በቃ ስለዚህ ልዘጋጅና ልምጣ።
እሺ፣ እዚሁ ጠብቅሻለሁ።
ዳቦ አምጥቼልሻለሁ። ሻይም ላምጣልሽ። ሻይ በዳቦ ትወጃለሽ አይደል?
እባክህ ተቀመጥ ሸፍኪ፣ ሻይ ቤታችን እንጠጣለን።
እንዲህ እናድርግ እንዴ? ቤቱን እንሽጠው እንዴ? እኔ ውድ ሸጠነው ገንዘቡን ለዚህ መጠቀም እንችላለን።
አይ እንደዛ አይሆንም ሸፍኪ።
ቆይ ለምን
እንዴ? አይሆንም። ቤቱ ለልጆቻችን ዋስትናቸው ነው።
አሁን ትልልቅ ልጆች ናቸው፣ የራሳቸው ስራ አላቸው። ስለ እነሱ መጨነቅ የለብሽም።
አይሆንም አልኩህ እኮ ሼፍኪ።
ታውቂያለሽ፣ ሌት ተቀን እሰራለሁ። ሩዝ፣ አሳ፣ ጥብስ፣ የማገኘውን ነገር በሙሉ እየሰራሁ እሸጣለሁ። እስከ ጠዋት ድረስ እሰራለሁ። እችላለሁ። በዚህ ነገር ከተስማማን የምንፈልገውን ስራ እንሰራለን። አንቺም ትታከሚያለሽ።
ይሄን ሁሉ ሸክም አንተ ላይ ልጥል ነው? በጭራሽ አይሆንም። እሺ።
አዎ፣ ግን ቤቱ ለልጆቻችን ዋስትና ነው አልሽ። እኛ የሚያስፈልገን ቤቱ ሳይሆን አንቺ ነሽ የኔ ውድ።
ተው እባክህን እንደሱ አትበል። መሞት በጣም እፈራለሁ። የልጆቼን ደስታ ወይም ሰርጋቸውን ማየት እፈልጋለሁ።
ነይ አሁን ነይ፣ የባልሽ ትከሻ ላይ ጋደም በይ። አይሴል፣ በጣም ብዙ ነገር አሳልፈናል። ይህን ነገር እንወጠዋለን በፈጣሪ። ይህንን ነገር እንታገለው። ቢያንስ ሰዎች የቻሉትን ሞክረዋል ይሉናል።
ግቢ።
ወይዘሮ ሌይላ
አሁን ልክ እንደ ሁልጊዜው እንደምታውቂ ሁኝና ስራሽን በደንብ አድርገሽ ስሪ። እሺ ኦይኩ።
ቆይ ምን ማለት ነው ወይዘሮ ሌይላ?
ይሄ ማለት የልምምድ ጊዜሽ አብቅቷል።
ወይዘሪት ሌይላ፣ አሁን እኔ እንደ ወይዘሪት ሲነም ባለሙያ ልሆን ነው? ማለት እንደሱ አይነት ባለሙያ ልሆን ነው?
አዎ፣ የምትፈልጊው ይሄንን አልነበር? አሁን ስራሽን ስሪ።
በጣም አመሰግናለሁ ወይዘሪት ሌይላ። እኔ ላይ ያለሽን እምነት እንደማላሳጣሽ እንድታምኚኝ እፈልጋለሁ።
ይሄንን ቀሚስ ከዚያ አውጪልኝ። ካሁን በኋላ አዲሱ ስራችን ውስጥ ማስገባት አልፈልግም።
እሺ ወይዘሪት ሌይላ፣ አመሰግናለሁ።
ምን ነው በጣም በሀሳብ ተውጠሃል?
አሁ ብዙ ጊዜ አንቺ መስሪያ ቤት ትመጣለች እንዴ?
ያልችን ለምንድን ነው መልሱን የምታውቀውን ጥያቄ የምትጠይቀኝ?
ስለዚህ በእርግጠኝነት አሁን ትቀራረባላችሁ።
አልገባኝም። ስራ ቦታ የሚመጣ ደንበኛ ፊት እንድነሳ ነው የምትፈልገው?
ታዲያ ምን አለበት?
አይሆንም። ምክንያቱም በጣም የማፈቅረው ሰው ሚስት ናት።
ለመኖር ስራ ሰርቼ ገንዘብ ማግኘት አለብኝ። በሁለት እግሬ ለመቆም እና ራሴን ለመቻል የግድ ገንዘብ ማግኘት አለብኝ። እሱን እንድታውቅ።
እሱን አውቃለሁ ማሬ፣ ግን እኔንም መረዳት አለብሽ አይደል እንዴ እኔ ውድ?
ምንም አያስጨንቅ። ዝም ብዬ ስራዬን እየሰራው ነው።
አንቺ በእርግጠኝነት አብሮሽ የሚሆን ፍቅረኛ ያስፈልግሻል።
አንድ አይኔን የጣልኩበት ሰው አለ።
ኦ እና ታዲያ እድለኛ ሰው ማን ነው? ንገሪን።
ቺናር።
ሊሆን አይችልም። ሌላ ፍቅረኛ የሚሆን ሰው አጥተሽ ነው?
እኔ ሳልሆን ልቤ ሌላ ሰው ማግኘት አልቻለም። ቺናርን ሳየው በጣም ደስ ይለኛል። ልክ ከፍቅረኛው ጋር እንደተለያየ ስሰማ ይህንንማ የኔ ማድረግ አለብኝ ብዬ አሰብኩ።
እስኪ በቃሽ፣ ማውራት አቁሚ።
ምን እያደረግሽ ነው አንቺ? እብድ ነሽ እንዴ?
እያወራሽ ያለሽው ስለ አጎቷ እኮ ነው።
እና ምን አለበት? አጎቷን ምንም አላደረግኩትም።
ምንም አላደረግኩም እያልሽ ነው? ደግሞ አታፍሪም?
ኤሲን ኤሲን ተረጋጊ እንጂ። ምንም ቢሆን ቺናር እንደምትወጂው ማንም አያውቅም። አንቺ ልትረሺው አልቻልሽም። ዓይንሽን ግለጪ፣ ተመልከቺ። ኦዝጉር ደስ የሚል መልከ መልካም ሰው ነው እና ደግሞ አንቺን ይወድሻል።
ኦዝጉርን አልፈልገውም ጅግደም። ስለ ኦዝጉር አታውሪ በቃ። ምን አይነት ሰዎች ናችሁ?
ኤሲን በዚህ ውበትሽ ፈልገሽ የማታገኚው ወንድ አለ?
ነገርኩሽ፣ እኔ ሌላ ማንንም ወንድ አልፈልግም።
ኦዝጉር፣ ነገሮች እንዴት እየሄዱ ነው?
ውይ አባዬ፣ አሁንም ስለዚህ ነገር እናወራ ነው?
ልጄ ንገረን።
አዎ፣ ስለዚህ እናወራለን። ኦዝጉር፣ ከኤሲን ጋር ያለህ ግንኙነት ለእኛ በጣም አስፈላጊ ነው። ምንም ቢሆን ከኮጃቢ ቤተሰብ ጋር ስራ እየሰራን ነው።
አለቃ፣ አዲሶቹ ዕቃዎች ሱቅ ደርሰዋል።
እሺ ውጣ። ከዚህ በኋላ እንደፈለግክ ዘለህ እንዳትገባ። ውጣ ከዚህ ሂድ።
ምንድን ነው ነገሩ?
አባቴ ጥያቄ ጠይቆሃል። ንገረን፣ ከኤክሴን ጋር ነገሮች እንዴት እየሄዱ ነው? ንገረና። እሺ፣ እንዴት እየሄደ ነው?
አንዳንዴ እናንተ ነገር አይገባኝም። እንደ እብድ የሚያደርጋችሁ ነገር አለ። ለማንኛውም በቃ ልሄድ ነው።
ይኸውልህ አባዬ፣
ተው ይሂድ። ሰርዳር፣ ሁሉም ነገር በጣም ተወሳስቧል። የኔ ልጅ፣ ከዚህ ህገ ወጥ ዝውውር ለትንሽ ጊዜ እረፍት እንውሰድ። እንዲህ አይነት ምስቅልቅል ውስጥ ባንገባ ጥሩ ነው።
ምንም ነገር አታስብ አባዬ፣ እስማማለሁ።
አንተ ቤቱን ተቆጣጠር። ይሄ ለኦዝጉርም ለእኛም ትልቅ ነገር ነው።
አታስብ አባዬ፣ በእኔ ጣለው።
ማመን አልችልም። ከዚህ በኋላ ተለማማጅ አይደለሁም። ተቀጠርኩ ማለት ነው።
በእውነት እኔም በጣም ገርሞኛል።
በሌላ መንገድ አትየው፣ ግን ወይዘሮ ሌላ እንደዚህ ታደርጋለች ብዬ ግን አላሰብኩም ነበር።
አይ ለምን በሌላ አስበዋለሁ። በእርግጠኝነት የሰራችው ስህተት ገብቷታል።
እንዲህ በቀላሉ?
እናስ ብዙ ዓመት እንዲወስድ ጠብቀሽ ነበር?
አይደለም፣ ግን አንተ ያልካት ነገር አለ እንዴ? እውነቱን ንገረኝ።
አይ ምን እላታለሁ? ምንም አላልኳትም። ማለቴ እኔ ብልም ምንም ትርጉም የለውም። የእናቴን ውሳኔ ማስቀየር የምትችለው ሰው እራሷ እናቴ ብቻ ናት። በእርግጠኝነት የሰራሽው ስራ ማርኳት ነው። እኔም ደግሞ በጣም ወድጄዋለሁ።
አመሰግናለሁ።
ምንም አይደል።
ምንም አላደረኩም እያለች እኮ ነው። ልክ ቺናሪችን ጀዝባ እንደሚወዳት ነገር። ቆይ ሲጀምር መስታወት አይታለች። ቺናርና እሷ ደግሞ እኮ አታፍርም።
ኤሲን ኦዝጉር እየመጣ ነው።
ምን አስባ ነው?
ኦዝጉር እየመጣ ነው።
ሰላም፣ እንዴት ናችሁ?
ሰላም። እኔ ልሂድና ዳፋኔን ልያት። መልካም ጊዜ ይሁንላችሁ።
ምን እየተፈጠረ ነው ኤሲን? ምን ነው? ቆይ ለምንድን ነው እንደዚህ የተናደድሽው?
ያቺ ጀዝባ ስለ ቺናርና ስለ እሷ እኔ ፊት ለፊት እያወራች ነው። አጎቴ እኮ ነው። ተጠንቅቃ መናገር አለባት።
ዘፈን ልክፈት እንዴ?
አይ ምንም ችግር የለውም።
እሺ።
አንቺ እንደፈለግሽ።
ሄሎ። አቤት አቶ ሰርዳር። እሺ እሺ እሺ፣ እመጣለሁ። ቻው። እሺ።
አሁንም አቶ ሰርዳር ደወለ።
ከ2 ቀን በኋላ የሚከፈት ቤት አለው። ለዛ ነው የደወለው። ከ2 ቀን በኋላ ከእሱ ጋር ያለንን ስራ እንጨርሳለን። ከዚህ በኋላ አይደውልም።
ይሄ ሰውዬ ለአንቺ ለመደወል ሁልጊዜም ሰበብ ይፈልጋል።
ቺናር፣ ለስራ ጉዳይ ነው የደወለው።
ለስራ?
አዎ ለስራ ነው።
እሺ
እሺ
እሺ።
ቺናር አትመጣም እንዴ?
አንዳንድ መጨረስ ያለብኝ ስራዎች አሉ። እነሱን መስራት አለብኝ። ቻው።
እሺ በቃ ቻው። ሰላም ዋል።
ራስሽን ጠብቂ።
ዴኒስ እንኳን ደህና መጣሽ።
ሰላም፣ እንዴት ነህ?
እንዴት ነሽ?
ደህና ነኝ። አንተ እንዴት ነህ?
ደህና ነኝ፣ አመሰግናለሁ። ቤቱን እያስተካከልን ነው።
በጣም ቆንጆ ቤት የሚሆን ይመስለኛል።
ምንም ጥያቄ የለውም። በጣም ቆንጆ ይሆናል። ለጥረታችን ፍሬ ይኖረዋል።
አዎ እሱስ ትክክል ነህ። መጀመሪያ ቀለሞቹ፣ ከዛ ደግሞ ድምፁ። ታውቃለህ፣ ለእኔ ሁለት አስፈላጊ ነገሮች ናቸው።
ድምጾቹ?
ድምጾቹን ስል ዘፈኑን ማለቴ ነው። አንድ ቦታ ላይ ምን ያህል እንደምቆይ የምወስነው በሱ ነው። እውነቴን ነው።
እውነት ነው። እሱን አላሰብኩትም ነበር።
ምንም ቢሆን መጀመሪያ ሰውን የሚጠራው ድምፅ ነው፣ ከዛ ደግሞ ቀለም።
ልክ ነሽ።
ቀለሞች ደግሞ ምን አይነት ደንበኛ እንደምትፈልግ ይወስናሉ።
ስሚ ዴኒስ፣ አንድ ጥያቄ ልጠይቅሽ።
እሺ።
ዩኒቨርሲቲ ተማሪ እያለሽ ትምህርትሽ ውስጥ አጥንተሽው ነበር?
አይ፣ ግን ትምህርት ቤት እያለሁ አንዳንድ ስራዎችን ሰርቼ ነበር።
ስለዚህ ትክክለኛ ሰው ነው የመረጥኩት።
እዚህ ቤት ውስጥ አረንጓዴ ቀለም ያለው ነገር ብንጨምርበት ምን ይመስላል? እኔ የተሻለ ይመስለኛል። የበለጠ ፈካ ያደርገዋል።
አንድ ነገር እናድርግ። አንድ የማውቀው በጣም ቆንጆ ቦታ አለ። እዛ ማሳመሪያ እቃዎች ይሸጣሉ። ጊዜ ካለሽ እዛ እንሂድ።
እሺ ይቻላል፣ ችግር የለውም።
በጣም ጥሩ። በቃ እንሂድ።
እሺ እንሂድ።
የደረቀ አበባ ምናምን ነገር ለቤቱ በጣም ቆንጆ ይሆናል፣ ያሳምረዋል።
አያይ አበባ አያስፈልግም። እንደኔ እንደኔ ቤቱ በቀለም ያማረ ከሆነ በቂ ነው።
በጣም ልክ ነሽ። አንቺ ስላለሽ በጣም ደስተኛ ነኝ።
አመሰግናለሁ።
አቤት። ኧረ እባክህ ለእኔ ተወው፣ አስተካክለዋለሁ። አመሰግናለሁ። ና ልጄ እስኪ።
አባዬ እንዴት ነህ?
ደህና ነኝ። የቤት ውስጥ ንድፈ ስራው እንዴት እየሄደልህ ነው?
በጥሩ ሁኔታ እየሄደ ነው። አንዳንድ ነገሮችን አምጥቼልሃለሁ። ስራው ሲያልቅ በጣም እንደምትወደው እርግጠኛ ነኝ።
ግን መቼ ነው የሚያልቀው የኔ ልጅ?
በጣም በቅርቡ አባዬ። በሰዓቱ ያልቃል። አንተ ምንም መጨነቅ የለብህም።
የደረሱኝ ዘገባዎች ግን እንደሱ አይደሉም። አንተ ስራ ላይ ስላልነበርክ ብዙ የተበላሹ ነገሮች አሉ። ይህንን ታውቃለህ አይደለ? ይኸውልህ ልጄ፣ ህልም እንዳለ አውቃለሁ፣ ግን እነዚህን ህልሞች የምታሳካበት መንገድ ከእውነታው ጋር በመስማማት ብቻ ነው። አንተ ላይ ያለኝን እምነት አትሸርሽረው።
አልሸረሽረውም አባዬ፣ ምንም አትጨነቅ።
ጥሩ በል እንግዲህ ስራ ቁሞ አይጠብቅህም።
መልካም እድል ይሁንልህ።
አመሰግናለሁ።
ቻው። እሺ።
ሼፍኪ ምን ሆነ ነው? ጋዜጣውን አላነበብኩትም ነበር፣ ግን ጥቁር ባህር ውስጥ አንድ ሁለት መርከቦች አስምጠሃል። አንድ ነገር ንገረኝ፣ ለማወቅ ጓጉቻለሁ።
ሚስቴ ታማለች። እሱ ትንሽ ከፍቶኛል። ያን ያህል ግን ትልቅ ነገር አይደለም።
በጣም አዝናለሁ። ምን ሆና ነው?
ቻው ቱርጉት።
ሄሎ ወንድሜ፣ ሰውየው ከጠበቅነው በላይ እየቆየብን ነው። ነገሮች ይከፈታሉ። አመሰግናለሁ ወንድሜ፣ ደህና ሁን።
ያው ኦዝጉር መቼም ይሄ ስራችን ያስደስተዋል። እንዴት ነው? ቆንጆ ነው አይደል? ወደድሽው?
አዎ ወድጀዋለሁ፣ ግን ደግሞ እንደማየው ከሆነ ለእኛ አይሆንም ኑራን። ይሄ ቤት ለወጣቶች ነው የሚሆነው።
ቆይ እኛ ከወጣቶቹ በምን እንለያለን? እንደውም ከእነሱ በደንብ እንሻላለን። ስማ፣ እዛ ምን እያደረግክ ነው? ተጠንቀቅ። ገና ቤቱ ሳይከፈት እቃውን ሰባብረህ እንዳትጨርሰው እሺ? አየሽ፣ እንደምታየው እነሱም ወጣቶች ናቸው፣ ግን ስራ ስትሰጫቸው እጅና እግራቸው ይተሳሰራል። እንዳንቺ መሆን አይችሉም የኔ ውድ።
ወይ ኑራን፣ በጣም ደስ ያለሽ።
ይህ ወጥ ቤቱ ይሄ ነው። እንደምታየው በጣም ቆንጆ ነው። ስማ ሰውየው፣ አየህ መሬቱ ይወለወላል፣ ወልውለው እንጂ። እና ቡና የሚያፈላልን ሰው የለም? አንድ እንግዳ አለችኝ እና ቆንጆ ቡና አፍላለን። አየሃት እንዴት እንደምታምር።
እሺ የኔ እመቤት።
በል
ኑራን ውዴ፣ ሰራተኞቹን ብዙ አታስጨንቂያቸው እንጂ። አታይም እንዴ? በጣም ብዙ ስራ አለባቸው እኮ። ታያቸው ባክሽ።
አዎ፣ ግን እያወራን ያለነው ስለ አንዱ ልጄ ደስታ ብቻ ነው።
እሺ፣ ግን ደግሞ እነሱም የሌላ ሰው ልጆች ናቸው።
በይ በደንብ ዞር ዞር ብለን እኒ
ቆንጆ ቆንጆ እቃዎችን የገዛነው።
አዎ እኔም ወድጃቸዋለሁ።
እማዬ እዚህ ነበርሽ እንዴ?
ልጄ እንኳን ደህና መጣ።
ሰላም።
እሷ ዴኒስ ትባላለች።
ስለተዋወቅኩሽ ደስ ብሎኛል።
እኔም።
አሃ የኔ እመቤት ከጣሊያን የመጣ ነው። እንዴት ነው?
በጣም ጥሩ ነው።
አሁን ጥሩ ጓደኛዬን ላስተዋውቅሽ።
እሺ።
ዴኒስ ትባላለች።